ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ወትሮ ሁሉ ከልብ እናመሰግናለን። ፓን ኢትዮጵያን subscribe፣ ዝግጅቶቻችንን ደግሞ like፣ share እንድታደርጉ እንደተለመደው በአክብሮት እንጋብዛለን። በዚህ አጭር ዝግጅት በጣም ባጭሩ ማነሳው የሰሞኑን የአርበኛ ዘመነ ካሴን ምክር ነው። ዘመነ ለ2 ዓመት ያክል በተከታታይ ሳያቋርጥ እየደጋገመ ካጋራን ጥሩ መልእክቶቹ መካከል አንዱ ሰው እንሁን የሚለው ምክሩ ነው። በጣም ጥሩ ምክር ነው። የሚወደድ የሚደነቅ ነው። ራሱ ሰው ሆኖ ቢያሳየን ደግሞ ይበልጥ እናደንቀው ነበር። ሁላችንም ልንቀበለው በምንችለው መልኩ ሰው ሆኖ ቢያሳየን። ዘመነ ሰው እንሁን የሚለን እኔ የምለውን ተቀበሉ፣ የእኔ ቡድን የሚለውን ተቀበሉ ነው። ለዘመነ ካሴ ሰው መሆን አዲስ ትውልድ አዲስ አስተሳሰብ የሚለውን የሚባለውን አግላይ አስተሳሰብ፣ አግላይ ፖለቲካ፣ አግላይ መፈክር መቀበል ነው። ይህን ያልተቀበለ ሰው አይደለም። ለዘመነ እቺ ሀገር የአማራ ትግል የዘመነና ከሱ በታች ያሉ ሰዎች መሆኑን መቀበል ነው ሰው መሆን ማለት። ከዛ ውጭ ሰውነት አለ። ይሄ በጣም ያሳዝናል። በተለይ አሁን አማራ እየከፈለ ካለው ዋጋ አንጻር በጣም በጣም የሚያሳዝን ነው ይሄ እምነት። በነገራችን ላይ ዘመነ በጣም በተደጋጋሚ የሚረግማቸው፣ ገለል በሉልኝ የሚላቸው ኢህአፓዎች እንደሱ አግላይ ነበሩ። የ60ዎቹ ትውልድ ፖለቲካ ሲጀምር ከሱ በላይ የነበሩ የተማሩትን የነ ፕሮፌሰር መስፍን ወልደ ማርያምን ትውልድ አግልሎ እናንተ የፊውዳል አገልጋዮች ናችሁ አልሰማችሁም ብሎ ነበር። እንዲያውም ራሳቸው ፕሮፌሰር መስፍንም ይላሉ፣ እነ ብርሃነ መስቀል ረዳን አግኝቻቸው ነበር፣ ተው እናንተ ናችሁ ኃይለ ሥላሴን የምጥሉ እላቸው ነበር ይላሉ። በእርግጥ የእኔ ትውልድ መስራት ያለበትን ባለመስራቱ ነው የኢህአፓ ትውልድ እንዲህ አይሆነውም ይላሉ። እውነታቸውን ነው። በጣም የምወደው ሀሳብ ነው። ኢህአፓ አግላይ ሆኖ የሆነው ሆነ። አንዱ አግላይነቱ ነው ለዛ ሁሉ። የዘመነ ትውልድም ከዚህ መማር ሲገባው ዝም ብሎ አግላይነቱ ደስ ስለሚል፣ ለሚያገል ሰው ደስ ስለሚል ይህን የአግላይ ፖለቲካ ብቻ ተቀበለው። ዘመነ በነገራችን ላይ ማወቅ ያለበት፣ ሁላችንም ማወቅ ያለብን፣ የኢህአፓ ትውልድ እውነት ነው አማራን በድሏል። ግን ምናልባት የበደለው ከላይ ያለው የኢህአፓ አመራር ካልሆነ በስተቀር ታችኛው ሆን ብሎ አይመስለኝም። እውነት ነው ስርዓቱን ተቃውሟል፣ የፊውዳል ስርዓት። ያ ደግሞ የአማራ ስርዓት አይደለም። ይሄን አጋጣሚ የተጠቀሙ ግን ወይም ይሄን አጋጣሚ የተመቻቸው አማራን ለመበደል ተጠቅመውበታል ለ50 ዓመት። ምናልባት እንዳልኩት የኢህአፓ የላይኛው አመራርም እንደዚሁ የተጠለፈ ይሆናል። ሆን ብሎ አማራን በድሎ ይሆናል። በዛ ምክንያት ግን የእውነታቸውን ራሳቸውን የሰጡ፣ የተቃጠሉ፣ የሞቱትን በብዙ ሺህ የሚቆጠሩ የዛ ትውልድ ወጣቶች በጅምላ መርገም የእውነት ያልተገባ ነው። ብዙዎቻችን ልናርመው የሚገባ ነው። ከዛ በህይወት ተርፈው ከትራውማቸው ከህመማቸው ጋር እየታገሉ ዛሬም ድረስ ለሀገር አንድ ነገር ለማድረግ የእውነታቸውን የሚጥሩ ሰዎችን ገለል በሉ ማለት ደግሞ ይበልጥ በደል ነው። ነገራችን ላይ ፖለቲካ የማንም ዜጋ መብት ነው። ሕፃን ይሁን አዋቂ፣ ሽማግሌ የማንም ዜጋ መብት ነው። ይሄ መታወቅ አለበት። በየድርሻው በየፍላጎቱ መጠን መሳተፍ ይችላልም ይገባዋልም። ይሄም ማወቅ ያስፈልጋል። ይሄን ማጣታችን ነው አንዱ ይሄው ያልተስተካከለ የፖለቲካ ጉዞ እንድንጓዝ ያደረገን። መንግስቱ ኃይለማርያም ከሱ በላይ የወታደርም የአካዳሚያም እውቀት ያላቸውን ሰዎች ገሎ ለመጨረስ ቆርጦ ተነስቶ እንግዲህ ያባረረውን አባሮ የገደለውን ገሎ ሳይጨርስ ለመለስ አስረከበው። መለስም የተረፈውን ሲገል ሲያባር ኖሮ በጊዜው ሄደ። አሁንም ያለው እንደዛ ነው። ይሄ ከእኔ የተሻልክ ሰው ሁሉ ራቅ የሚል የፖለቲካ አካሄዳችን ሊቆም ይገባል። ከእኔ የምትሻሉ ስልጣኔን ትቀሙኛላችሁ ብዬ የምፈራችሁ የፖለቲካ ካፒታል ያላችሁ፣ እውቀት ያላችሁ፣ ሌላም አቅም ያላችሁ ሰዎች ሁሉ እራቁልኝ፣ ሀገሩን እኔ እንዳሻኝ ልፈትፍተው ማለት የእውነት ያልተገባ ነው። ልንለወጥ ይገባል። ከዚህ ልንወጣ ይገባል። ሁሉም ተባብሮ ሁሉም የድርሻውን እየተወጣ ሁሉም የድርሻውን እያገኘ የሚኖርበት ስርዓት ነው የፖለቲካ ስርዓት። ሀገር እሱ ነው። ወይ እጅህን አጥፈ ተቀመጥ ወይ ገለል በል። በጣም ነውረኛ ሀሳብ ነው። አሁን እነ ዘመነ ካሴ እያራመዱ ያሉት እሱን ነው። እየነገሩን ያሉት እሱን ነው። ልክ ከእነሱ እንደቀደሙ ገዢዎች አሁንም እየገዙ እንዳሉት በቃ ከነሱ በታች አቅም ያለው ሰው ብቻ እንዲቀር፣ በፖለቲካው አካባቢ እነሱን የሚደግፍ ብቻ እንዲቀር፣ እነሱን የሚያደንቅ የሚወድ ብቻ እንዲቀር ነው ጥረት እየተደረገ ያለው። የፋኖ አንድነት በዚህ መጠን የዘገየው በዚህ ልክ ያረፈደው ምናልባት ሊቀረም የሚችለው ከታች ያለው ቢዝነሱ ስለሆነ እየዘረፈ እየበላ ስለሆነ፣ ከላይ ያሉት መሪዎቹ ደግሞ እንደዚሁ የፖለቲካ ሙቀቱን እየለኩ ከነሱ የተሻለ ንቃት ያለው ሁሉ እስኪገለል ድረስ እየጠበቁ ስለሆነ ነው። ሌላ ምንም ምክንያት የለውም። አንድ እውነተኛ ምክንያት የለም ፋኖ እንዳይሆን ያደረገ። አሁን ዝም ብሎ እንደው ቢቸግራቸው እናስባለን ለማለት ጎንደርን በላይ፣ ጎጃምን ቴዎድሮስ፣ እንደዚህ ወሎን ሚኒሊክ እንዲህ ምናምን ይላሉ። በጣም የሞኝ እውቀት የሌለው ሰው እንደ እውነት ለመናገር የደንቆሮ አመዳደብ። ሁሉም የአማራም የኢትዮጵያም የጥቁርም ሕዝብ ጀግኖች ናቸው። ሁሉም ግን ይበልጥ የሚያነቃቁት የአካባቢያቸውን ወጣት ነው። ስለ በላይ እየዘፈነና በበላይ ስም እየፎከረ ያደገን ጎጃሜን ወጣት በበላይ ስም ብታዋጋው ይሻላል። ይህ ማለት የጎጃም ጎጠኛ ይሆናል ማለት አይደለም፣ በፍጹም። ስለ ቴዎድሮስ ሲሰማ ያደገን በካሳ ሲምል ያደገን ወጣት የእሱን ስም እየጠራህ ብታዋጋው ይሻላል እንጂ ዛሬ በላይ ብትለው ያን ያክል አይነቃም። ይሄ ማለት ግን ጎንደሬ ጎጠኛ ነው ማለት አይደለም፣ በፍጹም አይደለም። የእውነት አይደለም። እኔ በጣም ብዙ ጊዜ አነሳዋለሁ። አማራ የጎጥ ማንነት የለውም። የተወሰኑ ሰዎች ለግል ጥቅማቸው ሲሉ አሁን እንዳልኩት ለመዝረፍ የፖለቲካ ጉልበታቸውን ለመለካት ሲሉ ወዲና ወዲህ የሚያምታቱት እንጂ አማራ ውስጥ የጎጥ ፖለቲካ የለም፣ ሊኖርም አይችልም። ያለው ማንነት አንድ ማንነት ብቻ ነው። ሀቅ ነው፣ ግልጽ ነው። እንደ ሌሎች ብሔረሰቦች ያልጠራ አይደለም የአማራ ጉዳይ። ግን አውደልዳዩ ገንዘብም ፖለቲካም መቆመር የሚፈልገው እንዲና እንዲያ እያለ ያስቸግራል። ለዚህ ዋና ተጠያቂዎች እነ ዘመነ ናቸው። በቃ ገለል በሉ፣ እጃችሁን አንሱ ይላሉ። ዝም ብላችሁ ስንጠራችሁ አቤት፣ ስንልካችሁ ወዴት በሉ፣ አምጡ ስንላችሁ ስጡን፣ ሂዱ ስንላችሁ ሂዱ። እንዲህ እንዲህ ብሎ ነገር አለ። እንዴት አይነት ንቀት ነው! እንዴት አይነት እብሬትስ ነው! በነገራችን በዚህ ዘመን በዚህ ጊዜ ዓለም በተቀራረበበት አንድ ቦታ ላይ የሚደረገው በጣም ሩቅ ያለ ቦታ ላይ የሚሰማበት ጥሩም መጥፎም ውጤት በሚያመጣበት ዘመን እንዲህ መጥበብ እና እንዲህ አግላይ መሆን በእውነት ያልተገባ ነው። ሊታወቅ የሚገባው የአማራ ሕዝብ አሁን እንታገልልሃለን በሚሉት ልጆቹ የበለጠ መከራ ተደቅኖበታል። ችግሩ የማይቀረፍ ከሆነ የእውነት እስካሁን የከፈለው መከራ ይበቃዋል። በፋኖና በመንግስቱ ዙሪያ ሆኖ እየተገዳደለ ያለው ወጣት ሞቱ ሊቆም ይገባል። የህዝቡ ስቃይ ሊቆም ይገባል። ባጠረ ጊዜ ሁነኛ መላ ሊበጅለት ይገባል ለችግሩ። ያ ካልሆነ የውድቀት መማሪያ መሆኑ አይቀርም። አግላዮች ወዲያ በሉልን የሚሉ የምንፈልገውን ስጡን፣ የሚያስፈልጋችሁን አንሰጣችሁም፣ ሀገሩ የኛ ነው፣ ፖለቲካው የኛ ነው የሚሉ ሊመከሩ ይገባል። በተለይ ሆይ ሆይ የሚለው ደጋፊያቸው በሙሉ በቀናነት ሊመክራቸው ሊገስጻቸው ይገባል። የእውነት ለመናገር ያ ካልሆነ ግን እንዳልኩት አማራ ትልቁ የውድቀት መማሪያ መሆኑ አይቀርም። ያን ከማየታችን በፊት እንታረም። አካባቢ ሁኔታዎች፣ ሀገራዊ ሁኔታዎች፣ ጠቅላላ ዓለም አቀፋዊ ሁኔታዎች ለእንደዚህ አይነት መጃጃል አይፈቅዱም፣ ጊዜ የላቸውም። ያ luxury የለም። አሁን ልናስብበት ይገባል። የምር ተው ልትሏቸው ይገባል። በፋኖ አካባቢ ያሉ በስልጣን ፍላጎት በምኞት የሰከሩ አመራሮች ሊሰክኑ፣ ሊረጋጉ፣ ልካቸውን ሊያውቁ ይገባል። ሀገሩ ፖለቲካው የሁሉም ሰው መሆኑን፣ ዋጋ እየከፈለ ያለውም ሁሉ ሰው መሆኑን ሊገነዘቡ ይገባል። ይሄ ነው ሐቁ። ማሰሪያውም እሱ ነው። ውድ ተከታታዮቻችን ስለተከታተላችሁ አመሰግናለሁ። በተመሳሳይ ስራ በቅርብ እንገናኛለን። መልካም ጊዜ።